ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ መስከረም 13 2018 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብራችሁን ቆዩ። በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን ከቆያችሁ በዚህ ሰዓት የተለያዩ መረጃዎችን የምትሰሙ ይሆናል። በብልጽግና ባለስልጣናት በመከላከያ ተስፋ ስለመቁረጣቸውና እነሱም ከዚህ ከብልጽግና ስልጣን የሚወጡበትን መንገድ እያማተሩ መሆናቸውን አንድ የዞን ባለስልጣን ይህንን ገልጿል። ማንነቱ እንዲደበቅ የፈለገ እንደዚሁም ደግሞ ዝርዝር የግንባር መረጃዎች አሉ። በተለያዩ አካባቢዎች አውደ ውጊያዎች ተደርገዋል። ከአውደ ውጊያዎቹ ባሻገር የደረሱ ሰብአዊ፣ ቁሳዊና ወታደራዊ ኪሳራዎችን በተመለከተ እንዲሁም ደግሞ የኢታማጆር ሹሙ ምክትሉ ጀነራል አበባው ወደ ግንባር ሄዶ ካለው አጠቃላይ በአማራ ክልል ካለው ጦርነት ጋር በተያያዘ እንደዚሁ አዲስ መመሪያም ሰጥቷል። ይህንን በተመለከተም ተጨማሪ ዝርዝር መረጃዎችን ይዣለሁ። እንዲሁም ደግሞ በተከፈቱ ትምህርት ቤቶች መምህራን አስደንጋጭ ሁኔታ እንደገጠማቸው ገልጸዋል። ይህስ ጉዳይ ምንድን ነው የሚለውን ጨምሮ በዚህ ሰዓት ያስኳቸውን ዝርዝር መረጃዎች ወደ እናንተ የማደርስ ይሆናል። እየተከታተላችሁ አብራችሁን ቆዩ። ሀሳብ አስተያየት ቢኖራችሁ ጥቆማዜና@gmail.com ላይ በኢሜይል ልታደርሱ ትችላላችሁ። በቴሌግራም፣ ዋትሳፕ፣ በሜሴንጀር እያደረሳችሁ ስለሆነ በእጅጉን የማመሰግነው። እንግዲህ ዛሬ አንድ ጉዳይ ላይ ጠንከር ያለ አስተያየት የሚያስፈልገው ጉዳይ አለ። ይሄም እንግዲህ በነ ሽመልስ አብዲሳ የታሪክ ስምሪትና ታሪክን የማዛባት ፕሮጀክት በተመለከተ ፊንፊኔ ዛሬና ነገ የሚሉ አራት መጽሐፍት ዛሬ ስለመመረቃቸው መረጃዎች ጠቁመዋል። እነዚህ እንግዲህ መጽሐፍት ለመመረቅ የኦሮሞ ምርምር ማህበር በሚል ይህን የምርምር ማህበር ያቋቋሙት ደግሞ እነማን እንደሆኑ ሲታወቅ ጉዳዩን እየበለጠ ያለው ስርዓት በአንድ ኢትዮጵያ እንዲሁም ደግሞ የኢትዮጵያ ብሔራዊ አርማን ከትከሻው ላይ አድርጎ ሆኖም ግን ያው ታሪክ በማዛባት እንዲሁም ደግሞ ትርክትና ፖለቲካ ወለድ ማስተካከያዎችን እንሰራለን በሚል እየተንቀሳቀሰ ስለመሆኑ ያሳያል። በተለይ የመከላከያ ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላ በእንደዚህ አይነት ቦታ ስሙ ሲጠቀስ ሲሰማ የመጀመሪያ አይደለም። ፊልድ ማርሻል ብርሃኑ ጁላ፣ ሽመልስ አብዲሳ እና ሌሎች ባለሀብቶች ትልልቅ የንግድ ተቋማት እንደ አዋሽ ባንክ ያሉት ያቋቋሙት ማህበር እንግዲህ ፊንፊኔ ዛሬና ነገ የሚል አዲስ መጽሐፍ አሰራጭቷል፣ አስመርቋል። ይህንን በተመለከተ እንግዲህ በካሁን በፊት ለኦሮሞ ምርምር ማዕከል Oromo Studies Association እንዲሁም ደግሞ የገዳ የባህልና የምርምር ማዕከል፣ የኦሮሞ Historian Intellectuals ወይም ደግሞ የታሪክ ባለሙያዎች ልሂቃን የሚሉ የተለያዩ ፕሮጀክቶች ታሪክ መጽሐፍ እንዲጽፉ እነ ሽመልስ አብዲሳ እስከ ግማሽ ቢሊዮን ብር ድረስ በጀት በጅተው ሲንቀሳቀሱ ነበር። ከዚህ ባሻገር በኦሮሚያ ባህልና ቱሪዝም ቢሮ በኩልም እንደዚሁ የኦሮሞ ታሪክ የሚል መጽሐፍም እንደዚሁ በአማርኛ፣ በእንግሊዝኛ እና በኦሮሞኛ እንዲሰራጭ ሲደረግ ነው የቆየው። እነዚህም ፕሮጀክቶች በመደገፍ በኩል ሽመልስ አብዲሳ የክልሉ አስተዳዳሪ ነው፣ ብሔርተኛ ነው። በእንደዚህ አይነት ታሪክ ወለድ ወይም ደግሞ የሽኩቻ ፖለቲካ ውስጥ ቢገባ በቀጥታም እየተሳተፈ እንዲሁም ደግሞ ትርክቶችንም እያስተገበረ ስለሆነ ይሁን የመከላከያ አዛዥ የሚባለው ፊልድ ማርሻል ብርሃኑ ጁላ እንደዚህ አይነት ቦታዎች ላይ መገኘት ምን ይሉታል? ምን ማለት ነው? አሁን እነ ፊልድ ማርሻል ብርሃኑ ጁላ የኢትዮጵያ ጠቅላይ ኤታማዦር ሹም ናቸው ወይስ ደግሞ በጎሳቸው ውስጥ ነው ያሉት? ፊልድ ማርሻል ብርሃኑ ጁላ ከአሁን በፊት በተመሳሳይ አዲስ አበባ ውስጥ የሚኖሩ የጉራጌ ነጋዴዎችን በመሰብሰብ ከነፍጠኛ ጋር እንዳትሆኑ ከአዳነች አቤቤ ጋር እንግዲህ በአንድ መድረክ ላይ በመገኘት ነው በፖለቲካ ጣልቃ ገብነት የብሔር ፖለቲካን እንግዲህ መከላከያን አርማ ይዞ የብሔር ፖለቲካን ማራመድና ለብሔር መቆም ምን ያክል ፈተና እንደሆነ ከህወሓት ሰዎች ትምህርት ያልወሰደው ብርሃኑ ጁላ ከነፍጠኛ ጋር አብራችሁ የማትቆሙና በምርጫው እኛን የምትመርጡን ከሆነ የምትፈልጉትን ቦታዎች በአዲስ አበባና በአዲስ አበባ ዙሪያ እንድታገኙ እናደርጋለን፣ እኛም ንብረታችሁን እንጠብቃለን የሚል ንግግር መናገሩ ከአሁን በፊት ይታወቃል። እንግዲህ ፊልድ ማርሻል ብርሃኑ ጁላ በቀድሞ ጦር ውስጥ እንግዲህ ኩባ ድረስ በመሄድ ከሰለጠኑት መካከል ይገኝበታል። በኢትዮጵያና በህወሓት በሻዕቢያ በነበረው የትጥቅ ትግል ወቅቶች እንግዲህ በሰሜን ወሎ አካባቢ በኢህአዴግ ተማርኮ ከዛ በኋላ በዛ ሰራዊት ቀጥሎ አሁን የአገሪቱ የመጨረሻ ወታደራዊ አዛዥ ለመሆን ቢበቃም አሁንም ግን የፊንፊኔ ዛሬና ነገ የሚሉ መጽሐፍትን ለማሳተም የሚቋቋሙ ማህበራትን በመከላከያ ኃላፊነቱ ይህንን እያደረገ ነው የሚገኘው። እጅጉን የሚያሳፍር ነው። በነገራችን ላይ ይሄ እየሆነ ያለውና እነ ሽመልስ ለእንደዚህ አይነት ህትመቶች ትኩረት የሰጡት ያው እንግዲህ ታሪክ ላይ ያው ፈጠራ ታሪኮችን ነው። ከአሁን በፊት በዚህ በኩል ይታወቁ የነበሩት ታቦር ዋሚ የሚባሉ የውግና ድርሰቶች የሚል አንድ መጽሐፍ ጽፈዋል። መጽሐፉን ያነበባችሁት እንግዲህ ብዙ ትዝብት ምላሽ ሰጣችሁ ይሆናል። የግብፅ ፒራሚዶችን ሳይቀር ኦሮሞ ነው የገነባቸው የሚሉት ታቦር ዋሚ አሁን ደግሞ ፊንፊኔ ዛሬና ነገ የሚል መጽሐፍ አሳትመዋል። መጽሐፉን ይዘቱን አይቶ ምላሽ የሚሰጥበት ይሆናል። ከ6 ዓመታት በፊት በአዲስ አበባን ታሪካዊ እና የመካከለኛው ዘመን የአዲስ አበባን ታሪክ የሚያሳይ በራራ ቀዳሚት አዲስ አበባ የሚል መጽሐፍ ተጽፎ ነበር። ያ መጽሐፍ ከተጻፈ በኋላ የታሪክ ሽሚያ ውስጥ የገቡት እነ ሽመልስ አብዲሳ በቢሊዮን የሚቆጠር ገንዘብ በመበጀት ይህንን እያደረጉ ነው። ሽመልስ አብዲሳ ባሻገር እነ ፊልድ ማርሻል ብርሃኑ ጁላ ወይም ደግሞ የንግድ ተቋማት ናቸው የሚባሉት እነ ጌቱ ኮመርሻል እና አዋሽ ባንክም በዚህ ውስጥ ይገኛሉ። እንግዲህ ይህንን እያደረጉ ያሉት የመጨረሻው የኦሮሞ ጥያቄ የመጨረሻው አዲስ አበባን መጠቅለልና ከዛ በኋላ ወደ ሀገረ መንግስት ሪፐብሊክ ምስረታ መሄድ ነው ለሚለው ፕሮጀክት እንግዲህ እነ ብርሃኑ ጁላ ከፊት ተሰላፊ ሆነው ተገኝተዋል። ዛሬ ሚዲያዎች ላይ የወጣው ዘገባም ይህንን ነው የሚያሳየው። በሌላ በኩል እንግዲህ የዚህ የታሪክ ሽሚያ ውስጥ ሲገቡ እነዚህ ሰዎች መንግስት እንግዲህ ባንኩንም ታንኩንም መንግስታዊ መዋቅሩንም አየሩንም ምድሩንም ይዘው ሌላው ምን እያደረገ ነው የሚለው ሲታይ ደግሞ እነዚህ ሰዎች ታሪክ ሲያዛቡ አብሮ በገንዘብ በመስጠት በመደገፍ አብሮ እየተባበረ ያለው እንዲሁም ደግሞ ይህንን ለመታገል ወደ የህልውና ትግል ውስጥ የገባውን ህዝብ የራሱን ህዝብ የሚታገለው ደግሞ በሌላ በኩል እንግዲህ በወታደራዊም በሲቪልም በፖለቲካ አመራርም የሚገኘው ሌላው ማህበረሰብ ደግሞ ይህንን ወቅት እንዴት ያየዋል? እንግዲህ ሀሳብ አስተያየቶቻችሁን ልትሰጡ ትችላላችሁ። ወደ መረጃዎቹ ነው የሚሄደው። ወደ መረጃዎቹ ሲሄድ ወደ ሰሜን ወሎ የሚወስደን መረጃ ነው የማስቀድመው። ከሰሜን ወሎ አንድ የብልጽግና አመራር በመከላከያ ተስፋ መቁረጣቸውን በተመለከተ እንግዲህ ያደረሰኝን መረጃ ነው። ስሜና ኃላፊነቴን ይደበቅ ያለው የዞኑ ከፍተኛ ኃላፊ የመከላከያ ተስፋ ቆርጠናል፣ ይጠብቀናል ብለንም አናምንም። መከላከያ ቀን ቀን ትጥቁን ይዞ ከወዲያ ወዲህ ሲንጎራደድ ቢውልም ጥርስ የሌለው አንበሳ እንደሆነ ተመልክተናል። ዘምቶ ውጤት የማያመጣ፣ ተኩሶ የማይጥል፣ እንኳን እኛን ራሱንም መጠበቅ አልቻለም። ስንት ዋጋ ከፍለን ያመጣናቸውን መረጃዎች መሰረት አድርገን ዘመቻ እንዲያደርግ እንዲዘምት ተደጋጋሚ መረጃ ሰጥተነው በተደጋጋሚ ዘመቻ አክሽፏል። አሁን ያለው መከላከያ እኛን መጠበቅ አይችልም። ይህንን ችግራችን መልሰው በእኛ ያላክካሉ። ዘመቻ የሚያከሽፉት የብልጽግና አመራሮች ናቸው። ቀድሞ ለፋኖ መረጃ እየሰጡ እያሉ በተደጋጋሚ ያስፈራሩናል፣ ይዝቱብናል፣ እንደፋችኋለን የሚሉ ንግግሮችን በተደጋጋሚ ይናገራሉ የሚሉት የብልጽግና ባለስልጣን በመረጃም በተመለከተ እንግዲህ እውነታው መዋጋት የማይፈልጉ መዋጋትም የማይችሉ፣ አንዳንዶቹ መለዮ ለበሱ እንጂ ቋንቋ እንኳ መረዳት የማይችሉ፣ ወታደራዊ ዲሲፕሊን ያላሟሉ፣ በስልጠናና በአካል ብቃት በበቂ ሁኔታ ራሳቸውን ያልገነቡ ወታደሮችን ነው እንግዲህ መለዮ አልብሶ አምጥቶ መንግስት ያፈሰሳቸው። ከነዚህ ጋር መስራት በቦታው ብትገኙ ምን ያክል ከባድ እንደሆነ ትገነዘባላችሁ የሚሉት ብልጽግና ባለስልጣን ለዚህ ደግሞ እንግዲህ ዋናው ችግራቸው የተዋጊዎቹ ብቻ ሳይሆን አዛዦቹም ጭምር ናቸው። አዛዦቹ ከወታደሮቻቸው በስልጠናም በስነ ምግባርም በወታደር ዲሲፕሊንም ብዙ የተለዩ አይደሉም። ስብሰባ አብረን በተደጋጋሚ ተሰብስበን እናውቃለን፣ ግን በስብሰባ ተግባብተን አናውቅም። የህዝብ አስተዳደር ላይ በተደጋጋሚ ጣልቃ አትግቡ እንላቸዋለን፣ ጣልቃ ይገባሉ። ስንነግራቸው ደግሞ እንደፋችኋለን የሚል ምላሽ የሚሰጡት አዛዦቹም ጭምር ናቸው። እነዚህን አምነን ሌሊት ይጠብቁናል ብለን ማደር ካቆምን ቆይተናል። ራሳችን የተወሰኑ አድማ ብተናዎችን ይዘን የሚመጣውን ለመጋፈጥና ሞትን ለመቀበል ቆመን ነው የምናድረው። አመራሩ ሲገናኝ የሚያወራው ይህንን ነው። ተስፋ ቆርጧል። ስጋት ላይ ነው። አቅም ያለው አመራር ልጆቹን እና ቤተሰቦቹን ወደ ሌላ ቦታ አሽሽቷል። የብልጽግና አመራር ሁልጊዜ ጭንቀት ላይ ነው የሚገኘው ያሉት እንግዲህ ስማቸው እንዳይገለጽ የጠየቁ የብልጽግና አመራር ይገርምሃል፣ ሁሌም ሁሉም በሚባል ደረጃ የብልጽግና ባለስልጣናት መውጫ ፍለጋ ላይ ናቸው። አማራጭ አጥተው ነው። አንድ ጊዜ የሚፈርስ ይመስለኛል ብልጽግና። ፖለቲካዊ መተማመኛ በአባላቱ መካከል በመሪዎቹም የለም። እንደ ድሮው የፓርቲ ዲሲፕሊንም የለም እና በአንድ ቀን ሊፈርስ ይችላል። መከላከያ አለ ብሎ የሚዘናጋ የብልጽግና አመራር ከዚህ በፊት ብዙ ከባድ ዋጋ ከፍሏል ብለዋል። በእኛ በኩል ወደ አዲስ አበባ ሂደው ያልተመለሱ፣ ወደ ዱባይ ሂደው ያልተመለሱ በርካታ የወረዳ የካቢኔ አባላት አሉ። እነዚህ ለምን አልተመለሱም ሲባል እንግዲህ ከላይ የነገርኩህ ምክንያት ነው ሲሉ ይህንን ገልጸዋል። እንግዲህ እሳቸውም ሁኔታዎች ከተመቻቹ ያው ለማምለጥ ፍላጎት እንዳላቸው ነው የገለጹት።
በዚሁ ሰሜን ወሎ ሌላ መረጃ ላስከትል። መርሳ አቧሬ በተባለ ቦታ በከተማዋ ሌሊቱን ከፍተኛ ተኩስ እንደነበር የመረጃ ምንጮች ገልጸዋል። በተኩሱ ፋኖ ወደ ከተማ ዘልቆ በመግባቱ የተኩስ ሩምታ ከፍቶ ነበር። በአካባቢው ሚሊሻና አድማ ብተናም እንደዚሁ የአጸፋ ምላሽ ሲሰጥ ነው ያደረው ያሉት የመረጃ ምንጮች ሌሊት በነበረው ተኩስ የደረሰ ጉዳት አለመኖሩና የደረሰውን ጉዳት ለማወቅ አለመቻላቸውን ነው የገለጹት። ረፋድ 5 ሰዓት ተኩል ከውጫሌ ወደ መርሳ ተጨማሪ ኃይል ወደ አካባቢው ተጓጉዟል በወታደራዊ ተሽከርካሪዎች። ዛሬ ግን በመርሳ ቀን መደበኛ እንቅስቃሴ እንዳለ ይህንን ገልጸዋል። ሌላው መረጃችን ጀኔራል አበባው የተመለከተ ነው። ጀኔራል አበባው ታደሰ ወደ ደብረ ብርሃን ሄደዋል። ደብረ ብርሃን ሄደው ከመከላከያ የኮማንድ ፖስት መሪዎች እና ከአካባቢው አስተዳደር ጋር ስብሰባ አድርገዋል። ጀኔራል አበባው የልዩ ዘመቻ ኮማንዶ በሸዋ ቀጠና ተሰማርቶ የሚገኘው አዛዥ ሹማ አብዴታን ጨምሮ እንግዲህ በዚህ ልዩ ዘመቻዎች የሚባለው የአየር ወለድ፣ የሪፐብሊካን፣ የባህር ኃይልን ጨምሮ በአካባቢው ከተሰማራው አዛዥ ጋር ስብሰባ አድርገዋል። በዚህ ስብሰባ የአማራ ፖሊስ ጠቅላይ መምሪያ ኃላፊዎችም ተገኝተዋል። እንግዲህ ይህንን በተመለከተ ጀኔራል አበባው የቀጣይ ጦርነቱ እንደሚቀጥልና ግዳጁ ተጠናክሮ እንደሚቀጥል ነው ይህን ትዕዛዝ የሰጡት። ሰራዊታችን ከባድ ዋጋ ከፍሏል ማለታቸውንም እንደዚሁ መረጃ ምንጮች ገልጸዋል። ሰራዊታችን ከባድ ዋጋ ከፍሏል፣ ይህንን እንግዲህ ወደፊትም የሚቀጥል ይሆናል በሚል ተደጋጋሚ የቀጠሮ ዘመቻዎች እየተያዙ ስኬታማ አይደሉም። ይሄ ያልሆነው ደግሞ እንግዲህ በብዙ አካላት አለመቀናጀት ምክንያት ነው የሚል ንግግር አድርገዋል የተባሉት ጀነራል አበባው አሁንም ጦርነቱ ይቀጥላል፣ ዘመቻው ይቀጥላል የሚል አቅጣጫ ሰጥተዋል ነው የተባለው። በዚህ በኩል ጀነራል አበባው ለበርካታ ወራት እንግዲህ ከሚዲያና ከግንባርም ወጥተው ነበር። ጀነራሉ የአማራን የጸጥታ ኃይል ራሱን እንዲችል በሚል እናዘጋጃለን፣ እናደራጃለን በሚል የብልጽግና አማራ አመራሮች የወታደራዊ ምልመላ፣ የአድማ ብተና እንዲሁም ደግሞ ወታደራዊ ሎጂስቲክ እና ትጥቅን ያቀርባለሁ በመከላከያ በኩል በሚል ምልመላ ከተደረገ በኋላ ወደ 21 ሺህ አድማ ብተና ለማሰልጠን ምልመላ ከተደረገ በኋላ እንዲበተን ነው የተደረገው። ይህ የሆነው ደግሞ ጀነራል አበባው ቃሉን መጠበቅ ባለመቻሉና አለቆቹ የኦህዴድ ጀኔራሎች ይህንን ባለመፍቀዳቸው ነው። በዚህ ምክንያት ጀኔራል አበባው ከአማራ ብልጽግና የቀረበለት ተደጋጋሚ ጥያቄ መመለስ ባለመቻሉ ለተወሰኑ ወራት ከግንባርም ከኮማንድ ፖስትም ጠፍቶ ነበር ያሉት የመረጃ ምንጮች፣ አሁን እንደገና እንግዲህ አበባው ተመልሶ መጥቷል። ሲጠየቅ ግን መከላከያ ዘመቻውን እየመራው ስለሆነ የጎንዮሽ ወይም ደግሞ ትይዩ ኃይል መገንባት አያስፈልግም ስለተባለ ነው የሚል ምላሽ መስጠቱን መረጃዎች ጠቁመዋል። ወደ አምባሰል ቀጠናዎች ስንሄድ በአምባሰል እንግዲህ በሚቀጥለው መስከረም 21 2018 የሚከበረውን የግሸን በዓልን አስመልክቶ በአካባቢው አሁን ውጥረቶች አይለዋል። በፀሐይ መውጫ በደላንታን ለማስለቀቅ ዛሬ ከወገል ጤና ወደ አካባቢ የተንቀሳቀሰ የመንግስት ኃይል በማለዳ የቡድን መሳሪያዎች ድብደባ አድርጓል። የቡድን መሳሪያዎች ድብደባ ቢያደርግም በቦታው ላይ የተለወጠ ነገር የለም፣ ተመልሶ ወጥቷል። ቦታው እስካሁን በፋኖ እንደተያዘ ነው። በተመሳሳይ ከአምባሰል የውጫሌ ማርየ ግሸን ያለው መስመር አሁንም ውጥረት ነው ያለው። ከወገል ጤና ተለያየን ግሸን ወደ አምባሰልም ውጥረት አለ። ከደሴ ኩታበር ወደ ግሸን መስመርም እንደዚሁ ተመሳሳይ ውጥረት አለ። እንደውም ኩታበር የፖሊስ አባላት ላይ ድንገተኛ ጥቃት ተከፍቶ የፖሊስ አባላት ሞትና ቆስለኛ ስለመሆናቸው ከአካባቢ ወጡ መረጃዎች ያሳያሉ። ይህንን የግሸን በዓልን ምክንያት በማድረግ አካባቢውን ለመቆጣጠር መንግስት ከተለያዩ አካባቢዎች ተጨማሪ ኃይል ወደ አካባቢው ማሰማራቱን የዓይን እማኞች ገልጸዋል። ወደ አማራ ሳይንት የሚወስደን መረጃ በዚሁ ቀጠና ላቅርብ። በአማራ ሳይንት በሶስት ግንባሮች በተደረገ ውጊያ ሰብአዊ፣ ቁሳዊና ወታደራዊ ኪሳራ ደርሷል። ጓሜዳ፣ ሳንቃበርና እዋ ተብሎ በሚጠሩ ቦታዎች በተደረገ ውጊያ ወታደራዊ ኪሳራ ደርሷል። ጓሜዳ በኩል በተደረገው ውጊያና የደፈጣ ጥቃት ለ2 ሰዓታት የቆየ የተኩስ ልውውጥ እንደነበር ተገልጿል። በዚህ በተሽከርካሪ ላይ የነበሩ የሚሊሻ አባላት ሞትና ቆስለኛ ሲሆኑ እንዲሁም ደግሞ ለ2 ሰዓት በቆየው ውጊያም እንደዚሁ ጉዳት ደርሷል። የነፍስ ወከፍ መሳሪያዎች በፋኖች ገብተዋል። በተመሳሳይ እዋ ተብሎ በሚጠራው አቅጣጫም በተደረገ ውጊያ እንደዚሁ በቁጥር ያልታወቁ የሚሊሻና የመከላከያ አድማ ብተና አባላት ላይ ጉዳት ደርሷል። በሲቪሊያን ላይ ጉዳት ደርሷል። ውጊያው እስከ እኩለ ቀን ቆይቶ ነበር የሚሉት የመረጃ ምንጮች እኩለ ቀን ላይ የመንግስት ኃይል አካባቢውን ለቆ ወጥቷል ተብሏል። ወደ ሌላው መረጃችን ስንሄድ ዛሬ እንደዚሁ በተኩስ ሲናጡ ካረፈዱ ከተሞች የምዕራብ ጎጃም ወንበርማ ሽንዲ ከተማ ትገኝበታለች። ሽንዲ ከተማ ማለዳ በከተማዋ ተከታታይ ተኩስና ውጊያ ነበረ። ከማለዳ 12 ሰዓት ጀምሮ እስከ 2 ሰዓት ድረስ የቆየ ተኩስ ነበር። ሙስሊም ሰፈር በሚሊኒየም ትምህርት ቤት ዙሪያ እና እስከ መናኸሪያ ድረስ የዘለቀ ተኩስ ነበር ተብሏል። በዚህ ተኩስ በፖሊስ እና በሚሊሻ አባላት ላይ ጉዳት ደርሷል። ቁጥራቸው ያልታወቁ የሚሊሻ እና የፖሊስ አባላት ሙትና ቁስለኛ መሆናቸውን የሚገልጹት የዓይን እማኞች በአምቡላንስ ወደ ቡሬ የተወሰዱ ቁስለኞችም ተመልክተናል ብለዋል። ከዚህ ባሻገር አራት የሚሊሻ አባላት አስከሬኖች ሲነሱም የዓይን እማኞች መመልከታቸውን ገልጸው፣ በሌላ በኩል አንድ ወጣት እንደዚሁ አስከሬኑ መሀል ከተማ ላይ ወድቆ ሕዝብ እንዳያነሳው በሚሊሻና በወታደሮች ሲከለከል ማየታቸውን ገልጸዋል። የአስከሬኑን ማንነትን ለመለየት ግን አልቻልንም። አስከሬኑ እንዳይነሳ ሚሊሻ ከልክሎ መሀል ከተማ ላይ አስከሬኑን ወድቆ እንዲታይ ሲያደርግ ነበር ብለዋል። ብዙ ሰዎች እንግዲህ ከቤታቸው የወጡት 5 ሰዓት ገደማ መሆኑንም ይህው የዓይን እማኝ ገልጸዋል። እስከ 5 ሰዓት ቤታችን ዘግተን ቤት ውስጥ ነበርን፣ ቤት ስንወጣ ይህንን ተመልክተናል ሲሉ ነው የገለጹት። ሌላው መረጃችን በአማራ ክልል ካሉ ትምህርት ቤቶች አንዳንድ ትምህርት ቤቶች ሲከፈቱ መምህራን የገጠማቸውን እንደዚሁ አዲስ ክስተት ተናግረዋል። በአማራ ክልል መከላከያ ሰፍሮባቸው በቆዩ ትምህርት ቤቶች የጅምላ ጉድጓድ መቃብሮች ተገኝተዋል ነው የተባለው። ይህንን በተመለከተ እንግዲህ መከላከያ በውጊያ የሞቱ ጓደኞቻቸውን አስክሬን በትምህርት ቤቶች ግቢ በጅምላ ቀብረዋል ሲሉ ከሰሜን ወሎ፣ ደቡብ ጎንደር፣ ምዕራብ ጎጃም የመምህራን ያደረሷቸው ሪፖርቶች ይህንን ያሳያሉ። ከነዚህ አካባቢ በመምህራን የተላኩ መረጃዎች እንደሚያሳዩ ትምህርት ለመጀመር ከ2 ዓመታት በኋላ ወደ ትምህርት ቤት ግቢ ሲገቡ ትምህርት ቤቶች ጓሮ የጅምላ መቃብርና የጅምላ ጉድጓዶች ማግኘታቸውን አሳውቀዋል። ከነዚህ መካከል እንግዲህ በአግባቡ ያልተቀበሩ የራስ ቅልና የግራ አጥንቶች በትምህርት ቤቶች ግቢ መገኘታቸውን የገለጹት መምህራን እነዚህን አፈር ማልበሳቸውን ገልጸዋል። እንግዲህ ታዳጊ ሕፃናት በሚማሩበት ቦታ የመቃብር ጉድጓድ መኖሩ የስነ ልቦና ጫና ያሳድራል ሲሉ ነው መምህራን እየተናገሩት። እንግዲህ የሚመለከተው አካል ይህንን የመቃብር ስፍራዎቹን ወደ ሌሎች ቦታዎች እንዲያዛውራቸው ገልጸዋል። ካልሆነ ተማሪዎችና ታዳጊዎችን የጅምላ መቃብር ባሉባቸው ትምህርት ቤቶች ማስተማር አስቸጋሪ ይሆናል ነው ያሉት። ከዚህ ባሻገር እንግዲህ በከተሞች ዙሪያ መንግስት ወታደሮች ሰፍረውባቸው በነበሩ ትምህርት ቤቶችም የትምህርት ቤት ቁሳቁሶች ወድመዋል ነው ያሉት። ወንበርና ጠረጴዛን ጨምሮ ተሰባብረዋል። በክረምት ወታደሮች እየፈለጡ ለምግብ ማብሰያና ለሙቀት ወይም ደግሞ ለማገዶነት ተጠቅመዋቸዋል ወንበርና ጠረጴዛዎቹን። ከዚህ ባሻገር መምህራን አሁንም የመንግስት ወታደሮች እንዲሁም ደግሞ በሩቅ ባሉ ትምህርት ቤቶች የፋኖ አባላት ያለቀቋቸው ትምህርት ቤት መኖራቸውንም እንደዚሁ ገልጸዋል። የፋኖ እንግዲህ ባለፈው በሰጠው መግለጫ የትምህርት ተቋማት ያለምንም ቅድመ ሁኔታ ከወታደራዊ አገልግሎት ነፃ እንዲሆኑ መጠየቁም ይታወቃል። እንግዲህ በምዕራብ ጎንደር፣ ምስራቅ ጎጃም፣ ሰሜን ወሎ፣ ማዕከላዊ ጎንደር አሁንም ብዙ ትምህርት ቤቶች እስካሁን ድረስ አለመከፈታቸውንም እንደዚሁ መምህራን ገልጸዋል። ሌላው መረጃችን ኢትዮጵያና ኤርትራን የተመለከተ መረጃ ነው። ኢትዮጵያና ኤርትራ ከቃላት መወራወር ባለፈ እንደዚሁም ዘመኑ ያፈራቸውን ወታደራዊ የቴክኖሎጂ መሳሪያዎችንም እየሸመቱ ነው በየፊናቸው የሚሉ መረጃዎች ወጥተዋል። ከቃላት ባሻገር እንግዲህ የሁለቱም ሀገራት ድሮኖች እየገዙ መሆናቸው ታውቋል። በዚህ እንግዲህ በኢትዮጵያ በኩል ቀደም ብለው ከተገዙትና ውጊያ ላይ ካሉት ድሮኖች ባሻገር አዳዲስ የቱርክና የቻይና ድሮኖችም ግዥ እየተፈጸመ ነው። ከዚህ ባሻገር በአገር ውስጥ አጥፍቶ ጠፊ የስለላ ድሮኖች እየተመረቱ መሆኑን ባለፈው አብይ አህመድ ማሳወቁ ይታወቃል። ሌሎች ወታደራዊ መረጃዎች እንደሚሉ ደግሞ በአዳዲስ ተጨማሪ ድሮኖች ኢትዮጵያ ከውጭ ስለማስገባቷና እስከ 2000 ኪሎ ግራም ድረስ ፈንጂዎችና ሚሳይሎችን መሸከም የሚችሉ እንዲሁም ደግሞ በአየር ላይ እስከ 20 ሰዓታት ድረስ ለመብረር የሚችሉ ድሮኖችን ኢትዮጵያ ስለመግዛቷ ሲገልጹ፣ በኤርትራ በኩልም UAV ተብሎ የሚጠሩ የቻይና ድሮኖችን ለመግዛት እንቅስቃሴ ላይ እየተደረገ ስለመሆኑ መረጃዎች ጠቁመዋል። እንግዲህ ሁለቱ ሀገራት በአሁን በቃላት ጦርነት ውስጥ ነው የሚገኙት። ይህንን በተመለከተ በትላንትናው ዕለት እንኳ የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል የብልጽግና ባለስልጣናት ወደብን በተመለከተ የኤርትራን ታሪክ እያዛቡና ጦርነት ነጋሪት እየጎሰሙ ነው ማለታቸው አይዘነጋም። ከዛ ቀደም ብሎ ጠቅላይ ሚኒስትር አብይ አህመድ የቀይ ባህርን ጉዳይ በቅርቡ የሚስተካከል ይሆናል ሲሉ መናገራቸው፣ እንዲሁም ደግሞ የጂኦግራፊ እስረኛ ሆነን አንቆይም፣ በዚህ ጉዳይ ላይ የሚመለከተው እህት ወንድሞቻችን ለድርድር እጃቸው እንዲዘረጉ ሲሉ ጥሪ ማቅረባቸውን ተከትሎ ነው እንግዲህ በሁለቱ ሀገራት መካከል የቃላት ጦርነት እየቀጠለው።
ሌላው የአፍሪካ ቀንድ መረጃችን ሶማሌላንድን እየተመለከተ ነው። የሶማሌላንዱ ፕሬዚዳንት አብደላ ኢሮ ከአሜሪካ ወታደራዊ ልዑካን ጋር መነጋገራቸው ታውቋል። ውይይቱ የተካፈሉት የአሜሪካ የልዑካን ቡድንና እንዲሁም ደግሞ የፕሬዚዳንት አብዱላሂ ኢሮ የአሜሪካ ጋር ያደረጉትን ግንኙነት ስትራቴጂካዊ ወሳኝ በጸጥታና በስትራቴጂ ጉዳዮች ላይ የተደረገ ውይይት ሲሉ ገልጸውታል። ኢሮ አሜሪካ ከሶማሌላንድ ጋር ያላትን ግንኙነት እያሳደገች ትገኛለች፣ እኛም ደስተኛ ነን ያሉት አሁን በአሜሪካ በኩል እየታዩ ያሉ የፖሊሲ ማሻሻያዎች ለሶማሌላንድ እውቅና ለመስጠት የምንደግፈውና የሚያበረታታን ነው ብለዋል። እንግዲህ አሜሪካ የሶማሌላንድ እውቅና እንድትሰጥ የአሜሪካ የሕግ አውጪ ምክር ቤት አባላት በሰነድ የተደገፉ ጥያቄዎችን ለዶናልድ ትራምፕ ማቅረባቸው ይታወቃል። አሜሪካ እውቅና የምትሰጣት ከሆነ ለአሜሪካ በምላሹ በርካታ ገጸ በረከቶችን ለመስጠት ዝግጁ መሆኗን ሶማሌላንድ ገልጻለች። ከነዚህ መካከል አሜሪካ በቀጠናው ወታደራዊ ማዘዣ ጣቢያ እንድትገነባ እንዲሁም ደግሞ የከበሩ ማዕድናትን ከሀገሪቱ እንድታገኝ የምናደርግ ይሆናል ማለታቸው ይታወቃል። ለሰዓት ያስኳቸው አጫጭር መረጃዎች እነዚህ ናቸው። ስለተከታተላችሁ አመሰግናለሁ። መልካም ጊዜ።